አንዳንድ ሰው ታውቃለህ፣ የውስጡን አውጥቶ አይናገርም። ምን ላይ እንዳለ፣ ምን ህይወት ውስጥ እንዳለ። አንዳንድ ሰው secret ነው እና ያለፈ ህይወቱ ጥሩ አይመስለኝም። የመጀመሪያ life ኡ ጥሩ አይመስለኝም። እኔ የፈራሁት ይሄን ነበር።
ከዚህ በፊት ብዙ ያሳለፍኳቸው ነገሮች አሉ። እነዛ ነገሮች እንዲመለሱብኝ አልፈልግም። አንተ ግን ሁሉም ነገር ታውቃለህ። እንደዚህ እኔ ጋር ማምጣትም አልነበረብህም።
ቤት እንግባና እናውራ።
በጣም thank you።
ተወስን ስትይ
ሰላም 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 ቤተሰቦች እንዴት ናችሁ? እኛ አለን ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልን። ዛሬም ወደ እናንተ ተመልሼላችኋለሁ። ዛሬም ከእንግዳ ጋር ነው። በዚህ ሰሞን እንግዳ አብዝቼባችኋለሁ። ራስሽን አስተዋውቂ።
እሺ፣ ስሜ ናዝራዊት እባላለሁ።
Okay፣ ስሟ ናዝራዊት ትባላለች ነው። እሺ። እና ቤተሰቦች ናዝራዊት ትባላለች። ዛሬ ደስ ይላል ነው የመጣንበት፣ ግን ደስ አይልም። ደስ ይላል የሚፈጠረው አናውቅም። እንግዲህ ቤተሰቦች ዛሬ ለየት ያለ በሀሳብ ወደ እናንተ መጥቼላችኋለሁ። ግን ቤተሰቦች አገናኝ ኤጀንሲ ነን እናንተ ምናምን ነገር እንዳትሉኝ፣ እኔ ወገን ደራሽ ወገን ነውና እተባበራለሁ፣ ወገኖችን እተባበራለሁ። ለዛ ማለት እቺ ልጅ እንደምታያት ምንም አይወጣላትም እና የሆነ ሰውን አፍቅራ ነው የመጣችው። እኔ ደግሞ ያፈቀረ ሰው ያው አይጎዳም ብዬ እንግዲህ የፍቅር አምላክ እሱ ያግዝሽ እላለሁ። ሌላ ምንም አይደለም።
አመሰግናለሁ።
እና ቤተሰቦች ዛሬ እንደነገርኳችሁ ናዝራዊት የሆነ ሰውን አፍቅራ ነው የመጣችው። ቤኪ ላላታ አፍቅራ ነው የመጣችው። ቤኪ እኔ አባት ደወለችልኝ። ቤኪን አፈቅረዋለሁ አለችኝ። ይዣት መጣሁ። ሌላ ነገር የለንም። እሺ አረ
አዎ፣ በትክክል የለንም።
ከሱ ጋር ምንድን ነው ያለሽ?
ቤኪን አፍቅሬው ነው።
አፍቅረሽው ብቻ ነው? ቤተሰቦች ሰው ግን እንዴት ነው ቪዲዮ ላይ ብቻ አይቶ የሚያፈቅረው? እንዴት ነው ቪዲዮ ላይ ብቻ አይተሽ ያፈቀርሽው?
እንጃ በቃ ሁሉ ነገሩ ደስ ይለኛል። ቪዲዮ ላይ ሳየው በጣም ነው የማፈቅረው።
የምርሽ ነው?
የምር።
ቤተሰቦች እንደሰማችኋት ነው። ይሰቃል፣ ምን ይላል አላውቅም። እኔ ራሱ ግራ ገብቶኛል፣ ምን እንደሚል ባላውቅም ብቻ ቤኪ ጋር አልደወልኩለትም። ያው እንደዚህ ብዬ ብነግረው ትንሽ ሊደብረው ይችላል እና ማርክ ጋር ደውዬለታለሁ። ማርክ እየመጣ ነው ያለው ነገር በሙሉ ለማርክ እንነግረውና ማርክ ያስጨርስልናል አይደል?
አዎ።
ከማርክ እንኳን ጓደኛሞች ናቸው ታውቂያለሽ አይደል?
አውቃለሁ።
ታውቂያለሽ። ሁሉም ነገር አጣርተሽ ነው የመጣሽው።
አዎ።
አሪፍ። እና ቤተሰቦች ማርቆስ እየመጣ ነው። ቤኪ ጋርም እንደውለታለን፣ እናገናኛቸዋለን። ቤኪ እኔም አፈቅርሻለሁ ይላታል። ምን እንደሚላት አላውቅም። እና ቤተሰቦች አሪፍ ቆይታ ይኖረናል። ለዚህ ቤት ደግሞ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ይህንን ቪዲዮ ከወደዳችሁት like፣ share እንዳይረሳ። እንግዲህ ቤተሰቦች ግን ሲመጣው ምንድን ነው የምትይው ለቤኪ?
ለማፈቅረው በቃ ስሜቴን እገልጽለታለሁ።
እና ግን ስልኬን ከየት ነው ያመጣሽው? የእኔ ስልክ
ስልክህን አፈላልጌ ነው ያገኘሁት።
ማን የሰጠሽ ስልክ? ዝም ብላችሁ አትስጡ የሰውን ስልክ። የምሬ ነው። ስልክ ነው በአሁኑ ሰዓት ችግር እያመጣብን ያለ ነውና ስልክ አትስጡ። በዚሁ አጋጣሚ ማለት ነው ልንገራችሁ።
አዎ ስልክህን አፈላልጌ በስንት መከራ እንዳገኘሁት።
ማርያም።
ማርያም።
እና ማርክም እየመጣ ነው። ያው ማሪ ላለው ዛሬ በቪዲዮ ነው አባቴ። አማን ነው።
ሰላም ሰላም ቤተሰቦች እንዴት ናችሁ? አማን ነው ወይ? ዛሬ ከይፋ ጋር አንተ ካሜራማን ራሱ
ለየት ያለ ነው።
እንዴት ናችሁ?
አዲስ አበባ ስመጣ ሁሉ ነገራችን ቀይረን ነው የመጣነው።
ተቀያይረናል። እኛ ራሱ ያታይም ተሳስተናል።
ቤተሰቦች
ምን ነው
እስከምንላመደው ነው። አይ እሱ ያለው ነባራዊ ሁኔታ ታውቀዋለች። ያው የአዲስ አበባ ልጅ ነች።
ኧረ ትከታተይናለች?
አዎ እከታተላችኋለሁ።
ደስ ይላል። ዛሬ ከአድናቂያችን ጋር ነው ወይስ ኤፋ እንዴት ነው?
አይ ያው ጓደኛዬ ነች በለው።
ታምራላችሁ ግን። ምን ነው ተክዛለች ግን ተክዛለች።
አፍቅሬ።
አፍቅራ።
አፍቅሬ ነው እና ፍቅር እኮ ትልቅ ነገር ነው።
አይ ማሪ ለምን እንደጠራን ታውቃለህ? ይህም እየተቀረጸ ነው። አዎ ለ audience ኦች ዝም ብለው ይዩት በሚለው ነው እየቀረጽኩ ያለሁት።
እሺ።
ችግር የለውም። ይሁት ምን ችግር አለ?
እና እሺ ስምሽን ንገር በመጀመሪያ።
ስሜ ናዝራዊት።
አንተም ንገራት።
ኤፋዬ ነገር ምንድን ነው?
ንገራት እንዴ።
የኔ ማርክ ነው ታውቋለች እኮ ግን ምንድን ነው?
ናዝራዊት ትባላለች እና የኔንም ስልክ አፈላልጋ አፈላልጋ ነው ያገኘችው። እና ምን መሰለህ ሰበር ዜና ነው፣ እንዳትስግን እንዳትደነግጥም። ቤካ ያንተ ጓደኛ ማለት ነው አፈቅረዋለሁ እያለች የምሬን ነው።
አዎ በጣም ነው የማፈቅረው።
የምርሽን ነው?
አላውቀውም፣ በቪዲዮ ነው የምከታተለው፣ ግን በቃ በጣም ነው የምወደው፣ በጣም ነው የማፈቅረው ከሚባለው በላይ።
እኔም እንደዚህ ነው የሆንኩት ስሰማ ማለት ነው።
ይሄ prank ነው።
ኧረ reality የምንም prank የለም።
ቤተሰብ
እኔም ግራ ገብቶኛል። ቤካው
የምሬን ነው። እኔ በጣም ነው የማፈቅረው። በቃ ያለሱ ራሱ ቪዲዮውን በቃ ዝም ብዬ ነው የምከታተለው። ምን ልበል ከሚባለው በላይ ነው የማፈቅረው። በአካል ግን አግኝቼው አላውቅም።
እና በአካል አገናኘኝ ልነግረው ፈልጋለሁ እያለችኝ ነው። ምን ትላለህ?
እሺ ወደ እኔ ጫና መጣብኝ።
አይ ስለ ያው ቤካ በአንተ በኩል ስለሆነ ሁሉም ነገር አንተ ጨርሰው ብዬ ነው። ልጅቷ ደግሞ እንዳየኋት ቆንጆዬ ነገር ነች። ያው የቤካ ግን ቤካ እንዴት ነው? አይ ስለ ቤካ እንዴት ነው ጓደኛ አለው?
አይ እስካሁን የሰማሁት ጓደኛም
ፍቅረኛ ምናምን ነገርም የለውም።
ሲያወራም እንኳን ሰምቼ አላውቅም።
ነው በጣም ነው ደስ የሚለው እና ይረዳኛል ማለት ነው ወይስ?
እሱን ፈጣሪ የሰው ውስጡን ማንም አያውቀውም። እናቴ አንደኛ ነገር እሱን በማፍቀርሽ ለእኔ በጣም ደስተኛ ነኝ። ሁለተኛ ነገር ግን እሱ እሺ ይላል እምቢ ይላል፣ እሱ ነገር አላውቅም። እሱን ብጠራ ይሻላል። እኔን ለምን ጠራኸኝ ታዲያ? አሁን
አለማ በሱ በኩል ያው አንተን እናገኛለን ብለን
እኔ በሱ ውሳኔ እንደዚህ መወሰን
አይ አንተ እኮ ልትወስን አይደለም ማርክ የጠራንህ፣ ያው ጠርተህ በአንተ ፊት እንድናወራው ስለፈለግን ነው እንጂ እኮ እንዴት የሱ ውሳኔ በራሱ ውሳኔ ነው የሚወስነው። ገብቶሃል? አሁን አንተን የጠራንህ እሱን ደውለህ ጠራንና ያው እሷ መንገር ያለባት ነገር ሁሉም ነገር ነግራው እሺ የሚበላትም እሺ የማይበላትም ተቀበላትም አልተቀበላትም ያው መንገር ብቻ ነው የምትፈልገው።
እኔ ኤፊ አንተን እኮ አላመንኩም። እሷን ላምናት እችላለሁ፣ ግን አንተን አላመንኩም።
የምር እንዲህ prank ነው መስሎ ነው? ኧረ አይደለም፣ እግዚአብሔርን አይደለም፣ prank አይደለም።
የምር
የምር የምር እንደውም ጥራልን ቶሎ ይምጣና ማለት ያለው ነገር ትንገር አይደል? አይሻልም?
አዎ እኔ በጣም ነው የማፈቅረው። የምር አልቻልኩም።
እኔ ደግሞ ሰዎች የለም እንደዚህ አንጀቴን ነው የሚባሉ እንደዚህ አፈቅራለሁ ምናምን የሚሉ እኔ ጋር ካለ አምጣልኝ፣ መልስ እሰጣቸዋለሁ።
Okay አለህ ግን አንተ ፍቅረኛ ተው አትዙር፣ ና ወደ ካሜራ ዙር። እና ቤተሰቦች በዚህ አጋጣሚ አገናኛለሁ። እኔም እንደዚህ ከጀመረ ግን የምርሽ ነው ወይስ
ምንም ቀልድ ምናምን የለውም። እኔ በጣም ነው የማፈቅረው፣ በቃ በጣም ከሚባለው በላይ።
ጫን ያለው ነው የመጣው።
ኧረ ይደወል።
ጫን ያለው ነው የመጣው።
ቪዲዮ እሱን ማየት እፈልጋለሁ።
ምን እንደሚል
እዚሁ ሀገር ነሽ?
አዎ።
እዚሁ አዲስ አበባ ነው የምትኖሪው?
እዚሁ አዲስ አበባ ነው። አዎ።
ቀረብና
ተቀራረብን። የአዲስ አበባ ልጆች እንግዲህ መተንላችኋል። እኛ የቡታጅራ ልጆች ከኛ ጋር peace መፍጠር የምትፈልጉ እንዳለ peace መፍጠር እንችላለን። በዚሁ አጋጣሚ አረን ማሪ።
ኧረ አዎ ግድ ነው። Hello ቤካ የና ቤት ገባ አልደረስኩም እስካሁን። እሺ በቃ ቤት ሳትገባ ማለት ነው። ምንድን ነበር ያልከኝ? የት?
በዚህ ሰፈር ላይ።
እሺ በቃ ሰፈር እንደዚህ መታጠፊያው አለ አይደል? የብረት መዝጊያ ያለው። አዎ እሱ ጋር ቆሜ ያለው እኔ። አይ ሰው ላስተዋውቅ ነው። ወደ ቤት አልገባም አለች። አዎ ሴት ነች። ቶሎ በልሽ፣ ቶሎ በል፣ ቶሎ በል። አይ የምሬ ነው፣ ወደ ቤት አልገባም ብላለች። እሺ እጠብቃለሁ።
ቤተሰቦች እየመጣ ነው።
ኧረ በፍጥነት ነው እዛው።
እስቲ አቅፉኝ።
ኧረ አሁንማ እኔ ነኝ ማቀፍ። አሁንማ እኔ ነኝ ማቀፍ። ቤተሰብ አይ ትልቅ ነገር ነው እያደረክ ያለ።
የወገን ደራሽ ወገን ነው ቤተሰቦች በሚለው በወኔ ተነሳስቼ።
ግን ስልኩን ለማፈላለግ አልሞከርሽም?
ላገኘው አልቻልኩም ስልኩን።
የኛ ራሱ እኮ ነው እንዴ የሱ እንትን ላይ አይደለ እንዴ ስለ ብዙ ሰው ጋር ደርሷል። የኛ እኮ በጣም ብዙ ሰው ጋር ደርሷል። ለዛ ነው
ይፋን ራሱ በስንት መከራ እንዳገኘሁት።
እንደዛ ከሆነ በቃ አሁን ዛሬ ታገኘዋለሽ። ግን
በቃ በጣም
የእሱን መልስ ደግሞ ቤተሰብ በአንድ ነገር ላይ ከጸናን ደስ የሚለኝ ግን ምን
ግን አይበርድም?
ጃኬቴ ልስጥህ፣ ጃኬቴ ልስጥህ።
ያው ወይ የወገን ደራሽ ወገን ነው።
ከዛ እኔ ይብረደኝ።
እንተጋገዛለን። ልክ ሲበርድ እሰጥሃለሁ
እና እሺ ቤት እንሂድና ልብስ አውጥቼ እሰጥሃለሁ።
እሱ ይሻለው። ቪዲዮማ አላቆምም። ቪዲዮ ቪዲዮ ቤካ ምን እንደሚል የምሬ ነው።
ማወቅ እፈልጋለሁ ዛሬ።
ከቤካ ጋር ብዙም ተገናኝቼ አላውቅም። ያው አንድ ለቀን 3 ቀን ነው።
ኧረ ጠፋህብን እኮ አንተ ራስህ። እዛ አብርሃም ቤት ከተገናኘን በኋላ እኮ አልተገናኘንም።
ብዙም ተገናኝተን አናውቅም። እና ቤካዬ በዚሁ አጋጣሚ አባቴ በጣም ነው ማደንቅ፣ በጣም ነው የምወድህ፣ አፈቅርሃለሁ።
እኔ ራሱ
እና ቤተሰብ ዛሬ ቤካዬ ብቻ ምን እንደሚ ብቻ ቢቀበላት ኖሮ እኔ ደስ ይለኛል።
እኔ ደስ ይለኛል
ልበል እንደዛ የምር። አይ ፍቅረኛ ምናምን ከሌለው
እኔ ምንም አይ ማለት አሁን እኔ አንተ አሁን ምን አይነት ሴት እንደምታወራ አላውቅም። ፍቅረኛ ይኑርህ አላውቅም። ልክ እንደዛው የእሱ የሚኑረው አይኑረው ምንም የማውቀው ነገር የለም። ግን አንዳንድ ሰው ታውቃለህ የውስጡን አውጥቶ አይናገርም። ምን ላይ እንዳለ ምን ህይወት ውስጥ እንዳለ አንዳንድ ሰው secret ነው እና ያለፈ ህይወቱ ጥሩ አይመስለኝም። የመጀመሪያ life ኡ ጥሩ አይመስለኝም።
Okay፣ ፍቅረኛ ነበረው ማለት ነው።
አሁን ላይ የለውም።
Okay።
በፊት ግን አንዳንድ ነገር ሰማ ነበር፣ ግን ጥሩ story ምናምን ነገር የለውም። ያ ነገር ነው። አሁን ከዚህ በኋላ ግን ጥሩ story እንደሚኖር ተስፋ አደርጋለሁ ወንድሜ፣ ያው እንደምትቀበላት ተስፋ አደርጋለሁ። ማለት አይ ያለፈውን ነገር ትቶ አሁን በአዲስ መንፈስ ይቀበላል።
ቤካዬ እኔም ከማርቆስ ትንሽ ብትጨምርልህ ያው ያለፈው ነገር አልፏል። ወደፊት ነው፣ ሁሌም ወደፊት ነው መሄድ ያለብን እና አታምልጥ እላለሁ አይደል?
ኧረ እየመጣ ነው
እየመጣ ነው። ያው ቤካም እየመጣ ነው። አንቺ ይኸውልሽ እና እኔ አንቺ ነገር ምንም ሳትፈሪ ሁሉም ነገር ንገሪው። እሺ?
እንዴት ነው የምነግረው?
አትፍሪ። አይ ሳትፈሪ ንገሪው ስሜትሽን ሳትፈሪ።
ቤካ ቶሎ ሳይመጣ ግን የመጀመሪያ ቀን ፍቅርን ስትገልጽ እንዴት ነበር የሆንከው? እሺ።
እኔ በጣም ነው የሚያስፈራው።
አትፍሪ፣ ሳትፈሪ።
አትፈሪ።
ሰላም ሰላም። አብረን ብለን
ቤካው አባቴ ቤካዬ ሰላም ነው። አሁን ለአንተ ልስጥ ዙፋኑ። አሁን ያልኩት እኔ ይበቃኛል። መጀመሪያ ነግሬሃለሁ። ማሬ
ጨቃጨቁ ሰው ላስተዋውቅላችሁ ነው።
በዚህ ተዋውቃት ናዝራዊ
ይባላል።
ናዝራት።
ደስ የሚል ሰው ነው።
ደስ የሚል ስም ነው። ቤተሰቦች
እንግዲህ ቤተሰቦች ያው ከስሟ ነው የጀመረው። ምን አይነት ኃላፊነት ነው የጣልክብኝ? በጣም ይከብዳል።
በጣም ከብዶኝ ነበር።
ቤካ ናዝራዊ አዲስ አበባ ልጅ ናት። እዚሁ አዲስ አበባ ነው ያለችው እና አንተን ለማግኘት ነው የመጣችው እዚህ ድረስ። ተረጋጋ ተረጋጋ ወንድሜ። ከማድነቅም ባለፈው ትነግሪው ራስሽ።
በጣም እንደምልህ አላውቅም። ቪዲዮዎችን እከታተላለሁ ምናምን ነገር እና በቃ አፈቅርሃለሁ፣ ወድጃለሁ ምናምን ትለኛለህ።
Prank ምናምን አይደለም። ያው ካሜራ ፊት ለፊት ነው ያለው። እሷ ያው ያለውን ነገር አውቃለሁ፣ ግን ያለፈውን ነገር ትተህ ወደፊት እንድትቀጥል ደግሞ እኔም እፈልጋለሁ። አይ ያለፈው በቃ አልፏል። አሁን ከዚህ በኋላ አዲስ ህይወት ነው እና ሳትፈራ ደፍራ እዚህ ድረስ መጥታ ፍቅሯን ገልጻልሃለች። ማለት ከዚህ በኋላ በደንብ ትተዋወቃላችሁ እላለሁ።
No, እንደዚህ መሆን የለበትም። የእውነት ማለት አንቺ እኔን ማፍቀር የለብሽም አይደለም እያልኩ ያለሁት፣ ማለት ያናናቅኩ እያጣጣልኩብሽ አይደለም፣ ግን normally እኔ እንደዚህ አይነት ነገር አልፈልግም። ከዚህ በፊት ብዙ ያሳለፍኳቸው ነገሮች አሉ። እነዛ ነገሮች እንዲመለሱብኝ አልፈልግም እና የሆነ ፍቅር ፈልገሽ የሚመጣ ነገር ምናምን እንዳልሆነ አውቃለሁ።
እሺ አሁን ሌላ ነገር እኮ እንድትላት
No አይደለም ማርኬ፣ አንተም በቃ ኤፊ አንተ
እሺ ቤት እንግባና እናውራ።
አንተ ግን ሁሉም ነገር ታውቃለህ። እንደዚህ እኔ ጋር ማምጣትም አልነበረብህም case። So
ቤት እንግባና እናውራ።
በጣም
የት ነሽ የት ነሽ ህመሜን ስቃዬን ባየሽ የት ነሽ የት ነሽ የት ነሽ ተከፋው ካይኔ ላይ ሳጣሽ። የተውሽኝ ቦታ ላይ እመላለሳለሁ፣ ትመጫለሽ እያልኩ ቆሜ እጠብቃለሁ። ሳላይሽ እየዋልኩ ሳላይሽ ማደሬ የት ነሽ የት ነሽ የት ነሽ ህመሜን ስቃዬን ባየሽ የት ነሽ የት ነሽ የት ነሽ ተከፋው ካይኔ ላይ ሳጣሽ።
እኔ የፈራሁት ይሄን ነበር። ቆሞ እንኳን ቢያናግራት አሪፍ ነበር። ጌታን እንደዚህ ይፈጠራል ብዬ አላሰብኩም ነበር።
እኔ በቃ ቀለል አድርጌ ነበር ያሰብኩት።
በጣም ይቅርታሽ ማለት አይ እሱ ስላልተረጋጋ ነው። ሲረጋጋ ሁሉንም ነገር ምን ፈታ ይሆናል። እሺ አንቺ አትዘኝ።
ተከተለው። ማሪ አንተ ተከተለው፣ እኔ እሷን እሸኛታለሁ።
እሺ እናወራ።
ሂድ ልጁ አንተ የሆነ ነገር እንዳይዝ ቶሎ በል።
እሺ በቃ ሄጃለሁ።
እሷን ሸኝቻት መጣሁ።
እሺ።
የት ነሽ የት ነሽ የት ነሽ ተከፋው ካይኔ ላይ ሳጣሽ